بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ሑጁራት ከመጀመሪያዋ ጀምሮ እስከ አያ ወይም አንቀጽ 10 ድረስ እንመለከታለን። ሱረቱል ሑጁራት ያው ስያሜዋ አልሑጁራት ተብላ ትጠራለች። በቤት ውስጥ ያሉ ክፍሎች ሑጁራት ይባላሉ። በቤት ውስጥ ያሉ ክፍሎች ሑጁራት። የነቢዩ ዓለይሂ ሰላቱ ወሰላም ቤት አንድ ግቢ ሆኖ በዛ ውስጥ ክፍሎች አሉ። ለነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች እያንዳንዷ ባልተቤታቸው የራሷ የሆነ ክፍል አላት ማለት ነው። ይሄ የቤት ክፍሎች የሚል ስያሜ ነው የተሰጠ። ወይም ደግሞ ሑጁራት ቤትም ሊሆን ይችላል። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ላ ተድኹሉ ቡዩተ ነቢይ ብሎ አላህ ስብሓነሁ ወተዓላ ገልጾታል። ቡዩት ቤቶች ብሎ በቤትም ገልጾታል አላህ ስብሓነሁ ወተዓላ። ሑጁራት ተብላ የተሰየመችውም በዚህ በሱራዋ ውስጥ ይሄ ቃል ስለተጠቀሰ ነው። ሱራዋ መደንይ ነች። መደንይ ብሎ ማለት ነቢዩ ዓለይሂ ሰላቱ ሰላም ከመዲና ወደ መዲና ከተሰደዱ በኋላ የወረደች ማለት ነው። አመቱም ዓመል ውፉድ የልኡካኖች አም ወይም አመት የሚባለው አመት ላይ ነው። በአብዛኛው የአረብ ጎሳዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም በፍቃዳቸው እየመጡ የሚሰልሙበት አመት ነበረ። ፈትሕ መካ ከተከፈተ በኋላ ኢዛ ጃአ ነስሩላሂ ወልፈትሑ ወረአይተ ናሰ የድኹሉነ ፊ ዲኒላሂ አፍዋጃ፣ እንደው በቡድን በቡድን ሆኖ ሰዎች ወደ ዲን ሲገቡ ያየህ ጊዜ አላቸው አላህ ስብሓነሁ ወተዓላ። ዓመል ውፉድ ሰዎች ጎሳ እንዳለ ተነቅሎ መጥቶ ይሰልም ነበረ መዲና ላይ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ይሄም አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የሰጠው ነስር ነው፣ የሰጣቸው ነስር ነው። ስለዚህ በዛ አመት የወረደች ሱራ ነች፣ መደንይ ነች። ማለትም ከተሰደዱ በኋላ ወደ መዲና ከወረዱ ሱራዎች ውስጥ ነው የምትመደበው። የቁሉ ላሁ ስብሓነሁ ወተዓላ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራሕማን ራሒም يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم። ሲጀመር ታዲያ አላህ ስብሓነሁ ወተዓላ ሱራዋን የጀመረው እናንተ ያመናችሁ ሰዎች ብሎ ነው። እንግዲህ አላህ ስብሓነሁ ወተዓላ በቁርአን ያ አዩሃ አለዚነ አመኑ ያለ ጊዜ አሉ ኢብኑ መስዑድ ረዲየላሁ ተዓላ አንሁ፣ ጆሮአችሁን ስጡ፣ ጆሮአችሁን ስጡ፣ ተጠርታችኋል። ጠሪው ማን ነው? አላህ ስብሓነሁ ወተዓላ ነው። በዚህ ጥሪ ውስጥ ወይ ኸይር አለ የምትታዘዝበት፣ ወይ ክፉ አለ የምትከለከልበት። በሁለቱም ተጠቃሚ ነህና ያ አዩሃ አለዚነ አመኑ በሚልበት ጊዜ አላህ ስብሓነሁ ወተዓላ ጆሮ ስጡ ነው። እንደዚሁ ደግሞ ከሌላ ሰው በተለየ ስም የክብር ስም ያ አዩሃ አለዚነ አመኑ ብሎ ሲጠራ ደግሞ ምእመናንን ከፍ ሲያደርግ ነው አላህ ስብሓነሁ ወተዓላ። በዚህ ስም መጠራት የአላህ ስብሓነሁ ወተዓላ ጸጋና ችሮታ ነው። አላህ ኢማን ይስጠን፣ ኢማናችንንም ደግሞ አላህ ይጠብቅልን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ፣ ከአላህ ስብሓነሁ ወተዓላ እንደዚሁም ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ከአላህ መልእክተኛ ቀድማችሁ አንድን ነገር አትወስኑ፣ አንድን ነገር አትበሉ፣ አትሽቀዳደሙ፣ ጠደፍ ጠደፍ አትበሉ። ያ ወቅት ወሕይ የሚወርድበት ወቅት ነው። በምድር ላይ የአላህ ስብሓነሁ ወተዓላ መልእክተኛ ያለበት ወቅት ነው። ይህንን የሚያውቁ ናቸው እነዚህ ሰሓቦች። አላህ ስብሓነሁ ወተዓላ ይህንን ቁርአን ያወረደው በእሳቸው መካከል ባሉ ነቢይ ዓለይሂ ሰላቱ ወሰላም ላይ ነው። ለሁሉም ነገር አላህን መጠበቅ፣ ምን እንደሚል በዛ ጉዳይ ላይ ምን እንደሚወስን፣ ነቢዩ ዓለይሂ ሰላቱ ወሰላም ምን እንደሚሉ መጠበቅ ነው የሙስሊም ባህሪው መሆን ያለበት። መሽቀዳደም የለበትም። ሐሳባችሁን ስጡ ተብሎ የተደረገ ስብሰባ አይደለም የነቢዩ ዓለይሂ ሰላቱ ወሰላም ጋር ቁጭ ማለት። ሐሳባችሁን ስጡ ተብሎ በሚጠየቅበት ጊዜ መስጠት ሐቅ ነው፣ አስፈላጊም ነው፣ ዋጅብም ነው። ከምን በመሆን እውነተኛ በመሆን ያንን ሐሳብ መስጠት ማለት ነው። ነገር ግን ከዛ ውጪ ቀደም ቀደም ብሎ ይሄ ይሁን ይሄ ይሁን ማለት ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብሎ አላህ በዛ ጉዳይ ላይ ውሳኔ ሳይሰጥ፣ ነቢዩ ዓለይሂ ሰላቱ ወሰላም በዛ ጉዳይ ላይ ሳይናገሩ አትሽቀዳደሙ አትሽቀዳደሙ አለ አላህ ሱብሓነሁ ወተዓላ። ይሄ የሙስሊም አዳብ መሆን አለበት፣ የሙስሊም ስርዓት መሆን አለበት። ሰበቡ ኑዙል፣ እቺ አያ የወረደችበት ምክንያት አቡበክር አስሲዲቅ ረዲየላሁ ተዓላ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ኡማ የመጀመሪያው የሆኑት ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ አስሲዲቅ ተብለው በደረጃ ከፍ ያሉ ናቸው። እና የእሳቸው ደግሞ ባልደረባም የነቢዩም ዓለይሂ ሰላቱ ወሰላም ባልደረባ የሆኑትም ደግሞ ዑመር ብን አልኸጣብ፣ ወፍዱ በኒ ተሚም የተባሉ ጎሳዎች የእነሱ ልኡካን የመጣ ጊዜ በእነዚህ ጎሳ ላይ አሉ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ፣ በእነዚህ ጎሳ ላይ አልቃዕቃዕ ኢብኑ ማዕበድ የተባለውን የእነሱ ጎሳ የሆነውን እሱን አሚር አርግላቸው ያ ረሱላላህ አሉ። አልቃዕቃዕ ኢብኑ ማዕበድን አሚር አርጉላቸው። ዑመር ብን አልኸጣብም ረዲየላሁ ተዓላ ዐንሁ ምን አሉ? አይ አልአቅራዕ ኢብኑ ሓቢስ አሚር አርግላቸው። ታዲያ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ እኔን ኺላፍ ለማድረግ ነው ይህንን ያልከው እንጂ ለሌላ አይደለም አሉት። አይ ለዛ አይደለም ብለው ተጯጯሁ ማለት ነው። አይደለም በሚለው አላህ ቁርአን አወረደ። ቁርአን ያወረደው በእነዚህ በምርጥ ሰዎች ናቸው። ምርጥ የተባሉ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ፣ አላህ አንድን ነገር ሳይወስን የአላህ መልእክተኛ አንድን ነገር ሳይሉ እናንተ አትሽቀዳደሙ፣ ቃቃ ይሁን አቅራዕ ይሁን አዳብ። እነዚህ እንግዲህ በእስልምና ውስጥ አሉ የሚባሉ የመጀመሪያ ተርታ ላይ ያሉትን ሰዎች በዚህ ስርዓት አላህ ስብሓነሁ ወተዓላ ውስጥ እንዲገቡ በዚህ አዳብ እንዲቀኙ ሲደረግ ሲገስጻቸው በዛ ስርዓታቸው ሌላው ምን ይሁን? ለሌላው ደግሞ የበለጠ ትምህርት ሊሆን ይገባል። ወተቁላህ፣ አላህን ስብሓነሁ ወተዓላ ፍሩት። ኢነላሃ ሰሚዑን ዓሊም፣ በእርግጥ አላህ ስብሓነሁ ወተዓላ ሰሚ የሆነ ጌታ ነው፣ ዓሊም የሚያውቅም ጌታ ነው። ያልከውን ለምን እንዳልክ ደግሞ የሚያውቅ ጌታ ነው። ከሱ የሚያመልጥ ድምፅም የለም፣ ቋንቋም የለም፣ ንያም የለም።
የምትለውን የሚሰማ ለምን እንዳልክ ደግሞ የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ስለሆነ ይህንን ጌታ ፍሩት። ከዛ መልስ ላለነው ደግሞ ማንኛውም ሙስሊም አላህ ስብሓነሁ ወተዓላ አንድን ጉዳይ የወሰነ ጊዜ በቁርአን ስለዛ ጉዳይ አንድ ነገር እስከተቀመጠ ድረስ እኛ ቀድመን ሐሳብ የምንሰጥበት ወይም እንዲህ ይሁን የምንልበት ምንም የለም፣ ሊኖርም አይገባም። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺያራ ሚን አምሪ። ለማንም ምእመን ወንድ ለማንም ምእመን ሴት አላህ ስብሓነሁ ወተዓላ የአላህ መልእክተኛ አንድን ነገር የወሰኑ እንደሆነ ምርጫ የላቸውም፣ ለዛ ጉዳይ መታዘዝ ቢሆን እንጂ። ይሄ አዳብ ነው፣ ይሄ ስርዓት ነው። ስለዚህ እስልምና ከአላህ ጋር አደብ እንዲኖረን፣ ከአላህ መልእክተኛ ጋር አደብ እንዲኖረን፣ አሁን ደግሞ በመካከላችን ይሄ አላህ ቃል አለ። ከዚህ ከአላህ ቃል ጋር አደብ ሊኖረን ይገባል። በመካከላችን የነቢዩ ዓለይሂ ሰላቱ ሰላም ሱና ሐዲሶች አሉ። ከዛ ቃል ጋር ደግሞ አደብ ሊኖረን ይገባል። ይሄ በግልጽ እስከተቀመጠ እኛ አምጥተን ሐሳባችንን የምናስቀምጥበት ሁኔታ ሊኖር አይገባም። ያ አዩሃ አለዚነ አመኑ እስከተባልን ድረስ፣ እስካመን ድረስ። ከዛ ውጭ ከሆንክ አንተ ሌላ ነህ፣ እዚህ ውስጥ የለህም። ላመኑ ሰዎች ግን ይሄ አይገባም ነው። የአላህን ውሳኔ የነቢዩን ዓለይሂ ሰላቱ ሰላም ውሳኔ ሰምዕ ወጣዓ ሰማን ታዘዝን ብሎ መቀበል ነው እንጂ ምንም ምን ማድረግ የለብንም። ሐሳብ በዛ ጉዳይ ላይ እንኳን መስጠት አይገባም።
يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون.
አሁንም አለ አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች አለ አላህ ስብሓነሁ ወተዓላ ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ድምፃችሁን ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ በላይ ከፍ አድርጋችሁ አትናገሩ። እሳቸው ባሉበት መጅሊስ ውስጥ ድምፃችሁን ዝቅ አድርጉ እንጂ አትጯጯሁ፣ ድምፃችሁን ከፍ አታድርጉ ነው ድምፃችሁን። ይሄም ነቢዩ ዓለይሂ ሰላቱ ወሰላም ባሉበት አዳብ ምን አይነት ስርዓት ከእሳቸው ጋር መሆን እንዳለብን የሚያመላክት ነው። ስርዓት እንደዚህ እየተባሉ ያሉት ማን ናቸው? አፍደሉ እንትን ናቸው፣ አልቁሩን የተሻለ ትውልድ ተብሎ አላህ Subhanahu Wa Ta'ala መርጦ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ ያደረጋቸው ነው። አላህ በዚህ አይነት ስርዓት እያገራቸው ያለው፣ በዚህ አይነት ስርዓት እያገራቸው ያለው ላ ተርፈዑ አስዋተኩም። አንዱ ምክንያት ያ የቅድሙ ዑመር ብን አልኸጣብና ረዲየላሁ ተዓላ ዐንሁ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ አይ ኺላፍ ፈልገህ ነው እኔን ለመቃረን ብለህ ነው አይደለም ምናምን በሚለውም ድምፃቸውን ከፍ አድርገዋል። በዛም ምክንያት ነው የወረደችውም አሉ። ከፍ አደረጉ እሳቸው ባሉበት ድምፃቸው። ወይም ደግሞ ታቢት ኢብኑ ቀይስ የተባለው ድምፃቸው በተፈጥሮ ከፍ ያለ ድምፅ ነው። አንዳንድ ሰው ድምፁ ጎላ ያለ ድምፅ ያለው ሰው አለ። ይህ ሰው ሲናገር በተፈጥሮ ድምፁ ከፍ ያለ ነው። እንደዛ ነው። እቺ አየት ከወረደ በኋላ ደነገጠ። ቤቱ ቁጭ ብሎ ቤቱ ቆልፎ ያለቅሳል ያለቅሳል። ነቢዩ ዓለይሂ ሰላቱ ወሰላም መስጊዱ ሲያጡት የት አለ ታቢት ብሎ ሰው ላኩበት። ሄዱ፣ ቤቱ አንኳኩበት። የት አለ? ነቢዩ ዓለይሂ ሰላቱ ወሰላም እኮ ጠየቁ አሉት።
ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ ወላ ተጅሀሩ ለሁ ቢልቀውሊ ከጀህሪ ባዕዲኩም ሊባዕድን አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን። እርስ በርስ ደግሞ እንደምትጯጯሁት ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ቃላችሁን ከፍ አታድርጉ አለ አላህ ስብሓነሁ ወተዓላ። ንግግራችሁን ልክ እርስ በርስ በምትነጋገሩበት ጊዜ ከፍ አድርጋችሁ እንደምትናገሩት እሳቸው ዘንዳ በዛ ቶን አትናገሩ፣ በዛ ቃና አትናገሩ። ይህንን ያላደረጋችሁ እንደሆነ አንተሕበጠ አዕማልኩም ስራችሁ ሊበላሽ ይከጀላል። ወአንቱም ላ ተሽዑሩን እናንተ የማታውቁ ሆናችሁ አገር ሰላም እያላችሁ ነገር ግን ስራችሁ ይበላሻል ብሎ ያለ ጊዜ ቤት ውስጥ ገባ ሳቢት ረዲየላሁ ተዓላ ዐንሁ። ነቢዩ ዓለይሂ ሰላቱ ወሰላም ሲያስጠይቁት ስራ የተበላሸ ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ሁሌ ድምፄ እንደዚህ ነው ጮህ ነበር እና እኔ ጀሀነም ሆናለሁ እሳት ነው የሚጠብቀኝ ብሎ አለቀሰ። በል ሁወ ሚን አህሊል ጀና እሱ የጀነት ነው በሉት ብለው ነቢዩ ዓለይሂ ሰላቱ ወሰላም በጀነት አበሰሩት። ተጽናንቶ መጣ። ይሄ የተፈጥሮ ባህሪ ነው። ፈርተው ድምፄ ከፍ አለ ብሎ ስራ የተበላሸ ብሎ ቤት ውስጥ ቁጭ ብሎ ያለቅሱ ነበረ። እኔ እኮ ተፈጥሮ ነው ለምን እንደዚህ እንትን የለም፣ ወደ ራሱ ነው የተመለሱት። አዳብ ነቢዩ ዓለይሂ ሰላቱ ሰላም ዘንዳ በምንቀመጥበት ጊዜ የዚህ አይነት ስርዓት እንዲኖር ለምን ፈለገ አላህ ስብሓነሁ ወተዓላ? ለምን? ምክንያቱም ይሄ ዲን ምንጩ ቁርአን ነው። ምንጩ የነቢዩ ዓለይሂ ሰላቱ ሰላም ሱና ነው። ይሄ ምንጭ ከተነካ ዲኑ ይናጋል፣ ዲኑ ይናጋል። ስለዚህ አላህ አንድን ነገር ወስኖ እያለ መቃወም አይደለም፣ ቀድሞ ቁርአን ምን አለ፣ ነቢዩ ዓለይሂ ሰላቱ ሰላም ምን አሉ ከማለት በፊት ሐሳብህን መስጠት ተገቢ እንዳልሆነ መጀመሪያ ማየት ያለብህ አላህ ምን አለ በዛ ጉዳይ ላይ፣ ነቢዩ ዓለይሂ ሰላቱ ሰላም ምን አሉ፣ አዳባችን መሆን እንዳለበት፣ ከምንጩ ቀድመን መሄድ እንደሌለብን፣ በዚህ መገራት እንዳለብን፣ በዚህ መመራት እንዳለብን ነው የሚያስተምረን አላህ። ይህንን በር ከከፈተ አላህ ስብሓነሁ ወተዓላ ላ ትቀድሙ በይነ የደይ ላሂ ወረሱሊህ ከአላህ መልእክተኛ አትቅደሙ ብሎ ያለውን ሐራም ባያደርግ ሁሉም ሐሳብ እያመጣ ይሄ ሐሳቤ ይሄ ሐሳቤ ይላል፣ ዲኑ ሽባ ይሆናል። ስለዚህ እንደው ዋህይ በሚወርድበትም ጊዜ እንኳን አልወረደም እኮ፣ ሁክም የላቸውም እኮ። ሁክም ውሳኔ በሌለበት ጉዳይ ላይ ወቅቱ ውሳኔዎች የሚመጡበት ወቅት ላይ ነቢይ ዓለይሂ ሰላቱ ሰላም በመካከላቸው ባለው ወቅት ላይ ጠብቁ ያንን ውሳኔ እንጂ አትቅደሙ፣ ሐሳብ ለመስጠት አትቸኩሉ የተባሉቱ ውሳኔ ያለን ሰዎች ደግሞ ቁርአን በሁሉም ነገር ቁጭ ያደረገልን ቁርአን እያለ ይህንን ቀድመን ደግሞ ሌላ ነገር ማለት ዲኑን ያፋልሳል። ያንን ስርዓት ነው አላህ ስብሓነሁ ወተዓላ ያስቀመጠልን።
إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم።
ይሄ ቁርአን ታዲያ መታኒ ነው፣ ጥንድ ነው። አንድን ነገር ሲናገር የዛ ደግሞ በተቃራኒው ደግሞ ያለውንም ያስቀምጣል። إن الذين يغضون أصواتهم عند رسول الله የአላህ መልእክተኛ ዘንዳ ድምፃቸውን ዝቅ የሚያደርጉቱ አለ አላህ ስብሓነሁ ወተዓላ ኡላኢከ አለዚነ እምተሐነ አላሁ ቁሉበሁም እነዛ እኮ አላህ ስብሓነሁ ወተዓላ ልባቸውን የፈተነ ነው፣ የተፈተነች ነች ልባቸው አለ።
ኢምቲሓን ብሎ ማለት ወርቅ ለማንጠር ሰዎች በእሳት ምን ያደርጋሉ? ያቃጥላሉ። በእሳት ያንን ወርቅ ሲያቃጥሉት ምን ይሆናል? ብረቱ የዛገው ነገር ይጠፋል። ቅልጭ ያለችዋ ወርቅ ከዛ ትወጣለች ማለት ነው። አደ ኢምቲሓን ይባላል። ማንጠር ማለት ነው። ስለዚህ إن الذين يغضون أصواتهم عند رسول الله አላህ መልእክተኛ ዘንዳ ድምፃቸውን ዝቅ የሚያደርጉ አላህ ልባቸውን ፈትኖ እንደዛ ያወጣት ሊተቅዋ ለአላህ ፍራቻ ዝግጁ ያደረጋት የአላህ ፍራቻ ቦታ የሆነች ልብ ነች። ዝቅ የሚያደርጉት አላህ መልእክተኛ ዘንዳ አዳብ አድርገው ድምፃቸውን ዝቅ አድርገው የሚናገሩት ሊተቅዋ ለአላህ ስብሓነሁ ወተዓላ ለአላህ ስብሓነሁ ወተዓላ ፍራቻ ልባቸውን የፈተነ ሰዎች ናቸው። ስለዚህ ለሁም መግፊረቱን ወአጅሩን ዐዚም ለነዚህ ሰዎች ምን አላቸው አለ አላህ ስብሓነሁ ወተዓላ ምህረት አላቸው። ምህረት አላቸው። ማንም ሰው ወንጀለኛ ነው። ኩሉ በኒ አደም ኸጣ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሁሉም የሰው ልጅ አጥፊ ነው፣ ያጠፋል። ወኸይሩል ኸጣኢነ ተዋቡን ከአጥፊዎቹ ደግሞ የተሻሉት ተውባ የሚያደርጉት ናቸው። ታዲያ ለጥፋትህ አላህ መግፊራ ደግሞ ሲያደርግልህ ሲያብስልህ ይሄ ደግሞ ትልቅ ፈድል ነው። በምን ምክንያት? አዳብ በመያዝ ብቻ ስርዓት በስርዓት በመናገር አላህ መልእክተኛ ፊት ወአጅሩን ዐዚም ትልቅም ምንዳ አላቸው አለ። አልተናገረም። ያ አጅር ዐዚም ብዙ ቦታ ላይ አጅር ዐዚም ይላል። እነዚህ አጅሩን ዐዚም የሚላቸው አላህ ስብሓነሁ ወተዓላ ጀነት ነው። ትልቁ ነገር ጀነት ነው አኺራ ላይ። ስለዚህ ስርዓት በማድረግ ነቢዩ ዓለይሂ ሰላቱ ሰላም ዘንዳ ድምፅን ዝቅ በማድረግ የተቅዋ ምልክት አድርጎልህ የአላህ ፍራቻ ምልክት አድርጎልህ መግፊራ ሰጥቶ ትልቅ ምንዳ ትልቅም አጅር አዘጋጅቶላቸዋል። ስለዚህ ቁርአን በሚነበብበት ጊዜ ወይም የነቢዩ ዓለይሂ ሰላቱ ሰላም ሐዲስ በሚነገርበት ጊዜ በጥሞና ልናዳምጥ ይገባል ማለት ነው። ይህንን የአላህን ቃል ከሌላው ቃል በተለየ ሁኔታ ልናዳምጠው ይገባል። ይሄ ተቅዋ ማሳያ ነው። የአላህ ስብሓነሁ ወተዓላ ፍራቻ ምልክት ነው። ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ወአንሲቱ። ቁርአን በሚነበብበት ጊዜ ፈስተሚዑ አዳምጡ፣ ወአንሲቱ በጥሞና ደግሞ አድምጡ ነው የሚለው አላህ። የአላህ ረሕመት ታገኙ ዘንዳ በጥሞና የአላህ ቃል እዚህ እየተነበበ እኛ እዚህ የምንንጫጫ ከሆነ ለአላህ ቃል በእርግጥ አዳብ አለን ወይ? ዋጋ ሰጥተናል ወይ? ተቅዋው ያን ያህል ሚዛን ላይ ይሆናል ማለት ነው። አሁን አሁን እነዚህ የአላህን ቃል የማክበሩ የነቢዩ ዓለይሂ ሰላቱ ሰላም ቃል የማክበሩ ጉዳይ እየሳሳ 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 ሄዷል። በብዙ ሰዎች ልብ ዘንዳ፣ በብዙ ሰው ዘንዳ እዚህ ቁርአን ይከፍታል፣ እዚህ ያወራል። ዝጋው ቁርአኑን ማውራት ከፈለክ ወይም ነቢዩ ዓለይሂ ሰላቱ ሰላም እንደዚህ አሉ ሲባል ቁጭ በል። ሴልፍ ውስጥ ገብቶ ወሬ ምናምን ማድረግ ወይም ማድረግ አዳብ አይደለም፣ ስርዓት አይደለም። በዚህ ዘመን በጣም የለቀቀ ነው። ነቢዩ ዓለይሂ ሰላቱ ሰላም ኹጥባ ጁምዓ ኹጥባ በሚያደርግበት ጊዜ ፈመን ለጋ ፈላ ጁምዓተ ለህ ነው ያሉት። የተዘናጋ ጁምዓ ኹጥባ ላይ ወመን ሐሰል ሐሳ ፈቀድ ለጋ። በእነሱ ዘመን መስጂዱ ጠጠር ነው፣ አሸዋ ቁጭ ብሎ እንደው የደበረው ሰው ጠጠር እንደዚህ ሊነካ ይችላል። ኹጥባ እየተደረገ ጠጠር ጋር እንደዚህ መነካካት ውስጥ የገባ ተዘናግተዋል። የተዘናጋ ደግሞ ጁምዓ የለውም ነው ያሉት ነብዩ አለይሂ ሰላቱ ወሰላም። በጥሞና ማዳመጥ ኹጥባን። የአሁኑ ኹጥባ ግን ሰዎች ምንድን ነው የሚያደርጉት? የሉም፣ ሌላ ነገር ውስጥ ነው ያሉት። ይሄ cellphone መጥተዋል፣ እዚህ ውስጥ ይገባል ወይ ኢማሙ ራሱ ቪዲዮ ይቀርጻል፣ እንትን ያደርጋል። በቃ ቁጭ ብለህ አዳምጥ ነው። የአላህ ስብሓነሁ ወተዓላ ቃል ሲሆን ደግሞ ከዚህ በላይ ነው። የነቢዩ ዓለይሂ ሰላቱ ሰላም ሱና ሐዲስ ሲነገር ደግሞ ከዚህ በላይ ነው። ይሄ አዳቡ ስርዓቱ ጠፍቷል። አሁን መምጣት መቻል አለበት። ሼኾቻችን ትተን ወደ ጉግል ውስጥ ገብተን አስተማሪያችንን መጽሐፍ አድርገን ዝም ብለን ከዚህ እያወሰድን የምናነብ አዳብ ስርዓት የሚባለውን ነገር ትተን እውቀት እንደው ዝም ብሎ የሚደረግ እየመሰለን እዚህም እዚህም አንዳንድ ነገሮችን እንትን እንልና እዚህ ፌስቡክ ላይ ወጥተን እንለቀዋለን። ስርዓት ድምፅ ከፍ ማለትና ዝቅ ማድረጉ ስራን ያበላሻል። ዝቅ ማድረጉ መግፊራንና ትልቅ አጅር ያመጣል። ስለን አላህ ስብሓነሁ ወተዓላ ስርዓት እያስተማረን ነው።
إن الذين ينادونك من وراء الحجرات أكثرهم لا يعقلون።
إن الذين ينادونك من وراء الحجرات ይቺ ነች እንግዲህ ሁጁራት ተብላ ሱራውም የተሰየመችባት። ከቤቶችህ ወይም ከቤትህ ክፍሎች ጀርባ ሆነው የሚጣሩህ አክተሩሁም ላ ያዕቁሉን አብዛኞቻቸው አእምሮአቸው ኸፊፍ ነች፣ አቅል አያገናዝቡም። በምን ጉዳይ ላይ ነው ያላገናዘቡት? አዳብን ስርዓትን በተመለከተ ነው። ላኢላሃ ኢለላህ ብሏል፣ አቅል የለውም እንዳንል ሙስሊም ነው። ሙስሊም መጅኑን አይደለም፣ ወይም ደግሞ እብድ አይደለም፣ አቅል ያለው ሰው ነው ሙስሊም። ግን ላ ያዕቂሉን ሲል አላህ ስብሓነሁ ወተዓላ ይህንን ስርዓት የሚያውቁ አይደሉም። ስርዓትን መጣስ አለማወቅ አደረገ አላህ ስብሓነሁ ወተዓላ። ምንድን ነው ከቤቶቻቸው ጀርባ ያ ሙሐመድ፣ አንተ ሙሐመድ ሆይ በስማቸው እየጠሩ እና ውጣና አናግረን ድምፅን ከፍ በማድረግ እንደዚህ ብለው የሚጣሩት አብዛኞቹ የሚያስተነትኑ አይደሉም፣ አላዋቂዎች ናቸው። ወለው አነሁም ሰበሩ ሐታ ተኽሩጀ ኢለይሂም ለካነ ኸይረን ለሁም። አንቱ እስከ ወጥተው እስኪያናግሯቸው ድረስ ቢታገሱ ያለነሱ ኸይር ነበረ። ኸይር ነበር። ትዕግስት። እነዚህ የባድያ ሰዎች የባላገር ሰዎች ናቸው እና ስርዓት አልተማሩም። ላ ያዕቂሉን ያለው አላህ ስብሓነሁ ወተዓላ በመጣራታቸው፣ ድምፃቸውን ከፍ በማድረጋቸው፣ ሰብር በማጣታቸው ከ1400 ዓመት በፊት ከገጠር አዲስ ወደ እስልምና የገቡ ሰዎች በዚህ አይነት ሁኔታ የተኮነኑ ከሆኑ እኛ እስልምና ውስጥ ተወልደን እስልምና ውስጥ አድገን ስርዓት ከሌለን ደግሞ ላያቂሉን ሳይሆን ሌላ ነው ለኛ የሚመቸን ሌላ ስርዓት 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 ነው። ዲናችን ዲሲፕሊን ነው። ያንን ስናጣ ነው አሁን ላለንበት ችግር ውስጥ የገባ ነው። ولو أنهم صبروا ቢታገሱ መቼም ውሎ አያድሩም። ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ ከፍ ያለ ቢባል እስከሚቀጥለው ሰላት ቢቆዩ ነው። ቆዩ ቢባል እንደው አልወጣ ካሉ አንድ ሰላት እስከሚቀጥለው ሰላት ነው። ስራ ከሚበላሽብህ አላዋቂ ነው ከምትባል በመታገስ ከአላህ አጅር ፈልገ መቆየቱ ይሻላል። ሰብር። ወላሁ ገፉሩ ረሒም ብሎ ደግሞ ደመደማት። አላህ ጥፋቶችን ከገለጸ በኋላ ብዙ ጊዜ መሐሪና አዛኝ ነው ይላል። ለምን? ተውባ አለ። ይህንን ያደረጋችሁ ሰዎች ከዚህ ጥፋታችሁ ተመለሱ፣ አላህ መሐሪ ነው፣ ይምራችኋል። በርግጋችሁ አትጥፉ። ስህተት መሆኑ ተነግሯችኋል፣ ጥፋት መሆኑ ተነግሯችኋል። ተውብቱ፣ ተመለሱ ነው። ተውብቱ፣ ተመለሱ። በማንኛውም ጥፋት ውስጥ ያለ ገርገራ እንዳው ጣረሞት መታ እንዳው ነፍሱ እዚህ እስካልደረሰች ድረስ ተውባ ሲያደርግ አላህ ይቀበለዋል። ከማንኛውም አይነት ጥፋት ማንኛውም ሽርክንም ጨምሮ ተውባ አድርጎ ሲመለስ አላህ ይቀበለዋል። ወይም ፀሐይ በምስራቅ በኩል ነው አሁን የምናያት ጠዋት ጠዋት፣ አንድ ቀን ደግሞ በምዕራብ በኩል ትወጣለች። ከዛ በኋላ በምዕራብ የወጣች ጊዜ ተውባ በር ተዘጋ። እቺ ገርገራ በእያንዳንዱ ግለሰብ የምትመጣ ነች። ተውባ በግለሰብ በሞቱ ጊዜ የሚዘጋ፣ በዚህኛው በምዕራብ የምትወጣበት ጊዜ ግን ለአጠቃላይ ለሰው ልጅ የተውባ በር ይዘጋል። ያ በር ከተዘጋ በኋላ ደግሞ ሰልም ያለው እንኳን ብትል የለም፣ እስልምናህም አይቀበለውም አላህ። ስለዚህ ሁል ጊዜ አላህ ምን ያደርጋል? ገፉር ረሒም፣ ወደ ተውባ ይጣራል። ተውባ ደግሞ ጊዜ ልንሰጠው የሚገባ ጉዳይ አይደለም። ቶሎ ብሎ መደረግ ያለበት ነው። ምክንያቱም አጀላችንን የምናውቅ ሰዎች አይደለንም። መቼ እንደምንሞት አናውቅም። እንደው ይሄን ያህል አመት ትኖራለህ ተብሎ አላህ ኮንትራት ሰጥቶት ምናምን ያመጣው ይመስላል የሰው ልጅ። ተውባ አድርግ ስትለው ገና ነው እኮ እንዴ ምንድነው የምታጣድፈኝ ይልሃል። ስለ ሞት ስትነግረው እንደውም አንዳንድ ጊዜ ምንድነው የሚያማርተው ብሎ ይሄዳል። ያንተ ስለ ሞት መናገር እሱን የሚገለው ይመስለዋል። ምንድነው ይሄ? ተውባ ወዲያው ነው መደረግ ያለበት። ምክንያቱም አናውቀውም ነገን ምን እንደሚያጋጥመን። ወዲያው አላህ ደግሞ ተውባን አላህ ይወፍቀን። መቶበት አላህ ሲፈቅድ ነው እንጂ ማንም ደግሞ መቶበት አይችልም። ثم تاب الله عليهم ليتوبوا አለ አላህ Subhanahu Wa Ta'ala። እነሱ ከመተውበታቸው በፊት አላህ Subhanahu Wa Ta'ala ታበ አላሁ عليهم፣ አላህ ተውባ አደረገላቸው። ለማን? ለተውባ ወፈቃቸው እንዲተውብቱ። ይሄም ከአላህ ስጦታ ነው። አላህ ተውባን ይወፍቀን።
يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصيبوا يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين.
አሁንም ያ አዩሃ الذين آمنوا ነው። እናንተ ያመናችሁ ሰዎች إن جاءكم فاسق بنبأ፣ አንድ ወሬኛ የሆነ ዜና ይዞላችሁ የመጣ እንደሆነ ፈተበየኑ፣ ያንን ዜና ወዲያ ወስዳችሁ እርምጃ ውስጥ እንዳትገቡ፣ እርምጃ ውስጥ እንዳትገቡ፣ ፈተበየኑ፣ አረጋግጡ፣ ያ ዜና እውነተኛ ነው ወይስ አይደለም። ለምን ሲባል አለ አላህ Subhanahu Wa Ta'ala አን ቱሲቡ ቀውመን ቢጀሃላ፣ ሙሐመድ እኮ ትላንትና አንተን ሰደበህ እኮ፣ መሐመድ አንተን ለመስደቡ ማጣራት ይገባሃል። ነገር ግን ሳታጣራ መሐመድን ስታገኘው አሰላሙ አለይኩም ይልሃል። የምን አሰላሙ አለይኩም ትለኛለህ? አንተ እንደዚህ ብለኸኝ እንደዚህ ብለህ አንተ ራስህ እንደዚህ እንደዚህ ብለህ ምናልባት ትሰድበውና ልቡን ትሰብረው ይሆናል። ወይም ሙሐመድ እገልሃለሁ ብሏል ተብለህ ተጠንቀቅ ተብለህ ሳይገለኝ በፊት ብለህ ቀድመህ ደግሞ አንተ ገለሁ ሊሆን ይችላል። ፈቱሲቡ ቀውመን ቢጀሃላ፣ ሳታውቁ በመጣላችሁ የውሸት መረጃ ሌላን ሰው አጥቅታችሁ ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን፣ በሰራችሁት ደግሞ ተቆጪ ትሆናላችሁ። ምክንያቱም ያ ነገር ውሸት መሆኑ ሲረጋገጥ ምንድነው የሚሆነው? ወይኔ ባጣራ ኖሮ ለምን እገሌ እኮ ነው ያሳሳተኝ። ወይ ሰው ወንድምህን ታስከፋለህ፣ ወይ ንብረቱን ትጎዳለህ፣ ወይ እሱን ትጎዳዋለህ። በሁሉም ትቆጫለህ። ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን። ስለዚህ አንደኛ የምናስተላልፈውን ወሬ አውቀነው ትክክለኛ መሆኑን ሳንረዳ አለማስተላለፍ። ትክክለኛ መሆኑን እንኳን ካወቅን፣ እውነተኛ ነው ይሄ ዜና ብለን እንኳን ካወቅን በማስተላለፌ ጥቅም ይመጣል ወይስ ጉዳት ነው ብለን ደግሞ ማመዛዘን አለብን። አንዳንድ ወሬዎች እውነት መሆናቸውን እያወቅን ነገር ግን ካስተላለፍን ጉዳት የሚያመጡ አሉ። ጉዳት የሚያመጣ ከሆነ ዋጥ አድርገህ ዝም ማለት ነው የሚሻለው። ጉዳቱን መከላከል ነው፣ ይሄ አጅር የሚያስገኝ ነው። ነገር ግን ጥቅም የሚያስገኝ ከሆነ ደግሞ ትናገረዋለህ። ጥቅም የሚያስገኝ ከሆነ ትናገረዋለህ። ይሄ ነው እስልምና። አሁን ላይ ይሄ አዳብ ይሄ ስርዓት አለ ወይ? ማንም ሰው መጥቶ የሆነ ነገር ይነግርሃል። ማጣራት የሚባል ነገር የለም። ትነፋፋለህ። እንደዚህ ያለኝ እኮ እንደዚህ በቃ ይቀይረዋል እንትንህን፣ ወይም አህዋል ውስጥ ትገባለህ፣ ወይም እርምጃ ውስጥ ትገባለህ። እንጃአኩም ፋሲቅ ወሬኛ፣ ፍስቅ ብሎ ማለት በአላህ ህግ ላይ ያመጸ ማለት ነው። እነዚህ ደግሞ በወሬ ያመጹ ማለት ነው፣ ልክ ያለፉ ማለት ነው። አሁን ጋዜጠኞች ትክክለኛ ያልሆነ መረጃ በማስተላለፋቸው የሚቀጡ አሉ። የጋዜጠኝነት ስርዓት የሚባል ማስተላለፍ ትክክለኛ የሆነን ዜና ብቻ የሆነን ወሬ ብቻ ማስተላለፍ አለብህ በሚል ከዛ ካስተላለፍ ውጭ ካስተላለፍ ትቀጣለህ። የህጋቸው ነው። ሁሉም ይሄን ያደርገዋል ማለት አይደለም። ግን በእስላም ደግሞ ከዚህም በላይ ነው። ትክክለኛነቱን ብቻ ማረጋገጥ አይደለም ለማስተላለፍ፣ ያ ነገር ይጠቅማል ይጎዳል የሚለውንም ደግሞ መስማት ማወቅ አለብህ። የሚጎዳ ከሆነ አታስተላልፈውም። ሰውን ከሰው የሚያጋጭ ከሆነ የተደረገው ነገር ትክክል ነው፣ ዜናው እውነተኛ ነው፣ ይህንን ነገር ከተናገርኩ ደግሞ ከዚህ የከፋ ችግር ያመጣል፣ የሆነ ጊዜ ዜናው አይተላለፍም በሸሪዓችን። ምክንያቱም ጉዳት ነው፣ ደርኡል መፍሰዳ ክፋትን መከላከል ነው የሚቀድመው መስልሐን ከማምጣትም። ከፋ ቢልመርኢ አን የኩነ ከዚባ አን ዩሐዲሰ ቢኩል ማ ሰሚዕ። አንድ ሰው ውሸተኛ ለመባል አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ውሸተኛ ለመባል የሰማውን ሁላ መናገሩ፣ የሰማውን ሁላ መናገሩ ውሸተኛ ያስብለዋል። ከራሱ አልፈጠረም ይሄ ሰውዬ። ሰው መጥቶ ይነግረዋል፣ እሱ ማስተላለፍ ነው ስራው። ይሰማል፣ ከእገሌ ሰማሁ ብሎ ደግሞ ይናገራል፣ ከእገሌ ነው የሰማሁት ብሎ። ለዛ ሰው ውሸተኛ ለመባል የሰማውን ሁላ መናገሩ ውሸተኛ ለመሆኑ በቂ ነው አሉ። ምክንያቱም ማጣራት የሚባል ስርዓት አስቀምጧል ዲናችን። ኢንጃአኩም ፋሲቁን ቢነበኢን ፈተበየኑ፣ ከማስተላለፍ በፊት አንደኛ እውነተኛ ለመሆኑ ያ ነገር ማጣራት፣ አንዴ ደግሞ ካጣራኸው በኋላ ለማስተላለፍ ደግሞ ጉዳት አለው ወይስ ጥቅም አለው? ስለዚህ የገባውን ታጣራለህ፣ ለማውጣት ደግሞ ጉዳትና ጥቅም ታያለህ። ይሄ ነው ዲናችን። አን ቱሲቡ ቀውመን ቢጀሃላ። በዚህ ዘመን ሰዎችን ከሰዎች የሚያጋጩ ያልተደረገን ነገር ያልተባለን ነገር ፈጥረው የሚናገሩ አሉ። እነዚህ ፉሳቅ ናቸው። ፉሳቅ አመፀኞች፣ ሐሰተኛ ወሬ አውሬዎች። የነሱ ውሳኔ ሌላ ነው። እነዚህን ሰምቶ ግን ወደ ውሳኔ የሚሄደውን ነው እየኮነነ ያለው አላህ Subhanahu Wa Ta'ala። አጣሩ፣ አትሂዱ ወደ ውሳኔ። ያንን ሳታጣሩ ወደ ውሳኔ ከገባችሁ ጸጸት ውስጥ ትገባላችሁ። ጸጸት ጸጸት የምትገቡት ደግሞ ካጠፋችሁ በኋላ ነው። በዛ መረጃ ላይ በመመስረት ምን ያላስተማረን ነገር አለ ዲናችን? ወደ ዲናችን ከተመለስን እኮ ሀገር ሰላም ነው። እኛ ከቀናን ለዲናችን አላህ Subhanahu Wa Ta'ala ሌላውንም ያቀናልናል። ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን ወዕለሙ አነ ፊኩም ረሱለላሂ ለው ዩጢዕኩም ፊ ከሲሪን ሚነል አምሪ ለዐኒቱም ወላኪነ አላህ ሐበበ ኢለይኩም ልኢማነ ወዘየነሁ ፊ ቁሉቢኩም ወከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን ኡላኢከ ሁሙ ራሺዱን። ወዕለሙ ደግሞ እወቁ አለ አላህ ስብሓነሁ ወተዓላ፣ አነ ፊኩም ረሱለላህ በመካከላችሁ የአላህ መልእክተኛ አለ። ለው ዩጢዕኩም ፊ ከሲር ሚነል አምር እናንተ በምትሉት በአብዛኛው ጉዳይ እሺ ይሁን እናንተ እንዳላችሁ ብሎ ቢል ቢስማማ ለዓኒቱም በከበዳችሁ ነበረ። ይከብዳችኋል። እሳቸው እናንተ የምታመጡትን ነገር ሁላ አብዛኛውን እሺ ብሎ ቢተገብሩና እሺ ብሏችሁ ለዓኒቱም እናንተን የምትቸገሩታል፣ እናንተውን የምትቸገሩት። ምክንያቱም አላህ Subhanahu Wa Ta'ala የሚያወርዳቸው ነገሮች፣ ህግጋቶች፣ ስርዓቶች ሁላ ዩስር ናቸው፣ ገርነት ነው፣ ገርነት ነው። ዩሪዱ ላሁ ቢኩም ልዩስር ወላ ዩሪዱ ቢኩም ልዑስር። እኛን የፈጠረ እሱ ነው። እሱ ደግሞ ለኛ ገር ምን እንደሆነ ለኛ ከባድ ምን እንደሆነ ያውቃል። ያንን ነው የሚያዝልን። እኛ ግን በስሜት በእንትን በመነሳሳት የከበደን ነገር በራሳችን ላይ እናደርጋለን። ለምሳሌ እነዛ ሶስቱ ሰዎች ነብዩ አለይሂ ሰላቱ ወሰላም ወደ ቤቶቻቸው ባልተቤቶቻቸው በመሄድ ማታ ምን እንደሚሰሩ ጠየቁ። ሌሊትማ ሲሰግዱ እንደሚያድሩ ተነገራቸው። አሃ አላህ ያለፈውንና መጪውንም ወንጀል የማራቸው ነቢይ አለይሂ ሰላቱ ወሰላም እንዲህ እግራቸው እስኪያብጥ ድረስ ሌሊት ቆሞ የሚሰግዱ ከሆነ እኛ ምን ልንሆን ነው? ስለዚህ እኔ እድሜ ልኬን እጾማለሁ። ቀን ቀን መጾም ነው ስራዬ። በቃ ከአመት አመት መጾም። አንደኛው ደግሞ ሴት የምትባል አላገባም። ለዚህ ለ60 ለ70 ዓመት እድሜ ኢባዳ ልታሽ አስቤዛ አምጣ ምናምን ዱንያ ውስጥ ለምን እገባለሁ? አልፈልግም ሴት፣ ለኢባዳ ራሴን ነፃ አደርጋለሁ አለ። ሲታይ ኸይር ይመስላል። አንደኛው ደግሞ ሌሊት አልተኛም እኔ እንቅልፍ ለምን ካሁን በኋላ የምን እንቅልፍ ሞተን ገና እንተኛ የለም እንዴ እስክንጠግብ ድረስ። ስለዚህ እንደው ሌሊት ሁሌ ስሰግድ ነው ማድረው። ምንድነው ያሉት ነብዩ አለይሂ ሰላቱ ሰላም? እንደዚህ እንደዚህ የሚሉ ሰዎች ምንድነው ጉዳያቸው? እኔ ከናንተ ውስጥ አላህን Subhanahu Wa Ta'ala አብዝቶ መፈራው እኔ ነኝ አሉ ነብዩ አለይሂ ሰላቱ ሰላም። ከዛም ጋር ሌሊት እቆማለሁ እተኛለሁም አሉ። ሌሊቱን ሙሉ አይሰግዱም ነብዩ አለይሂ ሰላቱ ሰላም። እርግጥ ነው ቆሞ ይሰግዳሉ፣ ይተኛሉ። እጾማለሁ ሱናንም ይጾማሉ፣ አፈጥራለሁም አሉ። ከአመት አመት አከታትሎ አልጾሙም። አንድን ወር እንኳን ሙሉ የጾሙበት የለም ከረመዳን ውጪ። እጾማለሁ፣ አፈጥራለሁ። ወአተዘወጁ ኒሳ ሴቶችንም አገባለሁ። ፈመን ረጊበ አን ሱነቲ ከኔ ሱና ያፈነገጠ ፈለይሰ ሚኒ ከኔ አይደለም አሉ። እሺ ይሁንላችሁ እናንተም ቢሏችሁ ኸይር ነው፣ ሰላት ነው ምን አጠፋ ሰውዬ፣ ጾም ነው ምን አጠፋ፣ አላገባም እኔ ምናኔ ያገባለሁ እኔ ለኢባዳ ነፃ ራሴን አደርጋለሁ ይመስላል ስናየው። ለው ዩጢዑኩም ፊ ከሲር ሚን አልአምር በአብዛኛው እናንተ በምትሉት ጉዳይ እሺ ብሎ ቢከተሏችሁ ለዓኒቱም በከበዳችሁ ነበረ። እነዚህን ሰዎች ቢለቋቸው በዛ አይነት እድሜ ልኬን ይጾማለሁ ያለው ሰውዬ እድሜው ወደ 60ዎቹ 70ዎቹ ሲገባ faint ነው የሚሆነው፣ ይደክመዋል። የሌሊት ስቆም እተኛለሁ ያለው ሰውዬ ጉልበቱ ይክደዋል። ይሄ ደግሞ ሴት አላገባም ያለው ሰውዬ ከተወሰነ ጊዜ ስሜት ያሸንፈዋል፣ ይከብድሃል። አላህ ዩስር ነው ለኛ የሚፈልገው።
ነቢዩ ዓለይሂ ሰላቱ ሰላም ዊሳልን ከልክሏል። ዊሳል ብሎ ማለት ሳናፈጥር ዛሬን ጾመን ነገን ጾመን መቀጠል ማለት ነው። ጾምን ከጾም ጋር ማገናኘት፣ ዛሬ ጾም ያለው አላፈጥርም ነገን ደግሞ መቀጠል ዊሳል ይባላል። ይሄን ከልክሏል ነቢዩ ዓለይሂ ሰላቱ ሰላም። ያደርጉት ነበር እሳቸው። ለምን ትከለክላናለህ አንተ እያደረግክ? እኔ እንደናንተ አይደለሁም፣ አላህ ሲያበላኝ ሲያጠጣኝ ነው ማድረው አሉ። እንዴት እንደሚያበላቸው እንዴት እንደሚያጠጣቸው አናውቅም፣ እንደናንተ አይደለሁም አሉ ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ እምቢኝ አሉ። ታዲያ ነቢዩ ዓለይሂ ሰላቱ ሰላም ጾሙ፣ የሚቀጥለውንም ሰን ቀጠሉ፣ የሚቀጥለውን ቀጠሉ። ጨረቃ ወጣች። ጨረቃ ባትወጣ ኖሮ እቀጥልና አሳያችሁ ነበር አሉ። ስለዚህ እነሱ በሚሉት ጉዳይ ላይ እናንተ በምትሉት እሺ ብሎ ቢሏችሁ ኖሮ ለአኒቱም በከበዳችሁ ነበረ አለ አላህ Subhanahu Wa Ta'ala። ወላኪን አላህ ለአኒቱም ወላኪን አላህ ሐበበ ኢለይኩም ልኢማን፣ ነገር ግን አላህ Subhanahu Wa Ta'ala ኢማንን ለናንተ አስወደደ። የኢማንን ጥፍጥና አላህ ይስጠን። ኢማንን ለናንተ አስወደደ። ወከረሀ ኢለይኩም ልኩፍር፣ ክደትን ደግሞ አስጠላ በእናንተ ውስጥ። ይሄ ሰው ማን ነው? የኢማንን ጥፍጥና የቀመሰ ነው። እነዚህ ኢማን የወደዱ ኩፍርን የጠሉ። ወላኪን አላህ ሐበበ ኢለይኩም ልኢማን፣ ኢማንን ወደ እናንተ ያስወደደ፣ ወዘየነሁ ፊ ቁሉቢኩም፣ በልባችሁ ውስጥ ደግሞ የሸለመላችሁ። በኢማን ሰው በውስጡ በላዩ እኮ ተሸልሞ ቆንጆ ልብስ ለብሶ ይታያል አይደለም? ቆንጆ መኪና ይዞ ወይም ቆንጆ ፈረስ ዚና መዋቢያ ነው። ኢማንንም እንደዛው በልብህ ውስጥ ይሸልምልሃል። ኢማንህን አላህ በልብህ ውስጥ ሲሸልምልህ ኢማንህን አትደብቅም ማለት ነው። ሜዳ ላይ ትሰግዳለህ፣ እስላም መሆንህን ትናገራለህ። እዩልኝ ነው የምትለው። ይህን እስልምናህን ማሳየት ነው የምትፈልገው። ልክ ቆንጆ ልብስህን እንደምታሳየው ኢማንህን መሸለሚያ ነው የሚያደርግልህ። ኢማኑን የሚደብቀው ሰላት ሲደርስ እዚህ አካባቢ አይ ምን ይሉኛል ብሎ የሚል ይሄ ተዚህን የለው ማለት ነው። በልቡ አልሸለመለትም፣ ያፍርበታል ዲኑ። ልባችን ልንመረምር ይገባል። እነዚህን አላህ Subhanahu Wa Ta'ala ምን አላቸው? ሐበበ ኢለይኩም ልኢማን፣ አስወደደላችሁ። ጾምን ይወዳሉ፣ ሰላትን ይወዳሉ፣ ዘካን ይወዳሉ። ምንድነው የዘካት የሚባል ነገር እንግዲህ መጣ እያለ አይደለም። ሰላት ደግሞ መጣች እያለ እንትን ብሎ እየተከበደው ድብርት እያዘው የሚነሳና የሚሰግድ አይደለም። ረመዳን ደግሞ መጣ እንግዲህ ረሃብ ምናምን ብሎ የሚል አይደለም። ሐበባ ኢማን ይወዳል። የዚህ ያደረገላችሁ ጌታ ነው። ወዘየነው እንዳውም ያሳመረላቸው የሚያሳዩት ነው እንጂ የሚሸማቀቁበትና የሚደብቁበት አይደሉም እነዚህ። ወከረሀ ኢለይኩም ልኩፍር፣ ኩፍርን ደግሞ ያስጠላ ወደ እናንተ። ወልፉሱቅ፣ በአላህ ህግ ላይ ደግሞ ማመፅን ደግሞ ወልዕስያን፣ ወልፉሱቅ ፍስቅ እና ዕስያን ማመፅ ማለት ነው። ኡላኢከ ሁሙ ራሺዱን፣ እነዚህ ኢማን ውዴታ ያላቸው፣ ኢማንን በልባቸው የሸለመላቸው፣ ኩፍርን የጠሉ፣ ፍስቅን አላህ ስብሓንሁ ወተዓላ ያስጠላቸው፣ እንደዚሁም ደግሞ ዕስያን ማመፅን ያስጠላቸው ኡላኢከ ሁሙ ራሺዱን፣ እነዚህ ቅን ናቸው አለ አላህ ስብሓንሁ ወተዓላ። ቅን ብሎ ማለት እነዚህ ናቸው። ፈድለን ሚነላሂ ወኒዕማ ወላሁ ዓሊሙን ሐኪም። ይሄ ከአላህ ስብሓንሁ ወተዓላ የተሰጠ ችሮታና ጸጋ ነው። ማንም ሰው እስልምናን ጥሩ ስለሚያስተነትን የሚይዝ አይደለም። በአእምሮ ብስለት የሚገኝ አይደለም። ወይም በሀብት ብዛትም የሚገኝ አላህ ስብሓነሁ ወተዓላ ፈድል ሲሰጠህ ነው። ከሱ ችሮታ ሲመጣልን ነው። አልሐምዱሊላህ እስልምናን ለሰጠን፣ ሳንለምነው ለሰጠን ጌታ አልሐምዱሊላህ ረቢል ዓለሚን።
በሌሎች እምነት ውስጥ ያሉትን ሰዎች እንዳትኮንኑ፣ ዳዕዋ ሳታረጉላቸው። ምክንያቱም አንተን ዳዕዋ አድርጎልህ ወደ እስልምና የጠራህ የለም። አላህ ስብሓንሁ ወተዓላ በእስልምና ላይ እንድትወለድ አደረገ። ሌሎች ደግሞ በዛኛው ውስጥ የተወለዱትን በዛ ውስጥ ያደጉትን ልናዝንላቸው፣ አላህ ኢማን እንድሰጣቸው ደግሞ ልንማጸንላቸው፣ አላህን ዳዕዋን ደግሞ ልናደርስላቸው ይገባል። ይሄ ነው ራሕማ ነው የነቢዩ ዓለይሂ ሰላቱ ሰላም ዲን የመጡበት እስልምና እዝነትን ነው የሚሰብከው። أولئك هم فضلا من الله ونعمة። ይሄ ወደ እናንተ ኢማንን ያስወደደ የሸለመላችሁ ኩፍርን እንድትጠሉ ያደረገ ጌታ አላህ ስብሓነሁ ወተዓላ የእሱ ችሮታ ነው፣ ከሱም የመጣ ጸጋ ነው። ወላሁ ዓሊሙን ሐኪም። አላህ ስብሓነሁ ወተዓላ አዋቂ ነው። ያንን እስልምና ያንን ኢማን ለማን መስጠት እንዳለበት የሚያውቅ ጌታ ነው። ሐኪም ጥበበኛም የሆነ ጌታ ነው። ኢንሻአላህ በዚሁ እናበቃለን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።